የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ ውድቅ አደረገ። የውሳኔ ሀሳቡ ውድቅ መደረጉን ተከትሎ በወልቂጤ ከተማ ህዝቡ ደስታውን በጭፈራ እየገለጸ ነው። ሀገራችን ኃላፊነት በማይሰማው እጅ ላይ መውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴዎች ከበቂ በላይ ማስረጃዎች ናቸው ብለዋል የህዝብ ተወካዮች ምክር ቤትና የአብኑ አባል ዶክተር ደሳለኝ ጫኔ። የአዲስ አበባና የኦሮሚያን ወሰን የማካለል ውሳኔ በዚህ ወቅት መደረጉ ከፍተኛ ስህተት ነው ብሏል ኢዜማ። ጋምቤላ ውስጥ ስደተኞች ተገደሉ፣ ህጻናትም ተጠልፈዋል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎችን ወደ እናንተ የማደርስበት ጊዜ ላይ ይገኛለሁ። ሁሌ መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ ውድቅ አደረገ። የጉራጌ ዞን ምክር ቤት ዛሬ ሐሙስ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምጽ ውድቅ አድርጓል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ 52 የምክር ቤቱ አባላት ተቃውሞታል። 40ዎቹ ደግሞ ደግፎት ነው ውድቅ የሆነው። በምክር ቤቱ ውድቅ የተደረገው ሀሳብ የጉራጌ ዞንን ከሀዲያ፣ ከስልጤ፣ ከሀላባ፣ ከከምባታ ጠምባሮ ዞኖችና ከየም ልዩ ወረዳ ጋር በአንድ ክልል ለማደራጀት የሚጠይቅ ነበር። ምክር ቤቱ ይህንን ሀሳብ ውድቅ ማድረጉን ተከትሎ የወልቂጤ ከተማ ነዋሪዎች ምሽቱን ደስታቸውን በጎዳኖች ላይ እየገለጹ ይገኛሉ። ሀገራችን ኃላፊነት በማይሰማው እጅ ላይ መውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴዎች ከበቂ በላይ አስረጂዎች ናቸው ብለዋል የአብንና የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ። በብሔራዊ ውይይቱ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብና ሌሎች ኢትዮጵያውያን ውይይት አድርገውባቸውና መክረው መግባባት ላይ ይደርሱባቸዋል ወይም ደግሞ በህዝብ ውሳኔ ብያኔ ያሳርፍባቸዋል ተብሎ ከሚጠበቁ አጨቃጫቂና አገራዊ የቅራኔና ያለመግባባት መንስኤ ከሆኑት አንኳር ጉዳዮች አንዱ የአዲስ አበባ አስተዳደርና የወሰን ማካለል ጉዳይ እንደሆነ ለሁሉም ኢትዮጵያውያን ግልጽ ነው በማለት አስተያየታቸውን መስጠት የጀመሩት ዶክተር ደሳለኝ ጫኔ በእንደዚህ አይነት ወሳኝ ጉዳዮች ላይ ብሔራዊ ውይይት ሳይደረግባቸው የኦሮሞ ብልጽግና በግራም በቀኝም ዋና ተዋናይ የሆነበትና መጨረሻው ቀድሞ የሚታወቅ ድራማ እየሰራ ነው ሲሉ ሀሳባቸውን ቀጥለዋል። የኦሮሞ ብልጽግና ኦሮሞ ክልልና አዲስ አበባ መስተዳደርን ወክሎ የሚሰራው የአዲስ አበባና ኦሮሚያ ክልልን ወሰን ማካለል ድራማ ሁለት ነገሮች በግልጽ ቁልጭ አድርጎ አሳይቷል ሲሉም አስተያየታቸውን ይቀጥላሉ። አንዱ ገዢው ኦህዴድ መራሹ ብልጽግና ፓርቲ ለብሔራዊ ውይይቱ ደንታ እንደሌለውና በብሔራዊ ውይይቱ ላይ የኔው የኔ ነው፣ በእናንተው ላይ ግን እንነጋገር እንደራደር በሚል መርህ ብቻ ለመሳተፍ እንጂ በሰለጠነ ውይይት በሚደረስበት ፍትሐዊ አማካኝነት ላይ በመሳተፍ ፍላጎቱን ማስፈጸም የማይፈልግ ይሉኝታ ቢስ ቡድን መሆኑን፣ በዚህም የብሔራዊ ውይይቱ ገና ከመነሻው በገዢው ቡድን የተጨናገፈ ሂደት ላይ መሆኑን የሚያሳይ ነው ብለዋል። ሁለተኛው ደግሞ ኦህዴድ ወይም የኦሮሞ ብልጽግና በብልጽግና ውስጥ ሲካሄድ የቆየውን ውስጠ ድርጅት የስልጣን ትግል በበላይነት ደምድሞ የፈለገውን ውሳኔ በሌሎች የብሔር ቅርንጫፎቹ ላይ መጫን በሚችልበት ቁመና ላይ መድረሱን አመላካች ነው ሲሉ ሀሳባቸውን ሰንዝረዋል። ከመጀመሪያው ጀምሮ በተደጋጋሚ እንደተናገር ነው ብልጽግና ፓርቲ ኢህአዴግ ከተጓዘበት በከፋ መልኩ በአገር አጥፊነት መንገድ እየተጓዘ እንደሚገኝም ዶክተር ደሳለኝ ጫኔ ተናግረዋል። ሀገራችን ኃላፊነት በማይሰማው እጅ ላይ መውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴ ከበቂ በላይ ማስረጃዎች ናቸው ሲሉም ነው ሀሳባቸውን ያሳረጉት። ይህ በእንዲህ እንዳለ የአዲስ አበባና የኦሮሚያን የወሰን ማካለል ውሳኔ በዚህ ወቅት ማድረግ ከፍተኛ ስህተት ነው ብሏል ኢዜማ። ህዝቡ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበር ብቻ ነውም ብሏል ፓርቲው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ ባደረገው አስቸኳይ ስብሰባ ለመረዳት እንደተቻለው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰንን ለማካለል የሚያስችል ስምምነት ላይ መድረሳቸውን ነው። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለል ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ብሏል ፓርቲው። ይህ ወሰን ማካለል ምን ምን ዝርዝር ውሳኔዎችን እንደያዘ በጥልቅ የሚጣራ ይሆናል ያለው ፓርቲው፣ ፓርቲያችን ሀገራዊ ምክክሩ ይፈታቸዋል ብሎ ከሚያስባቸው ጉዳዮች አንዱ ይህ መሰል የአስተዳደር አከላለል ጉዳይ ሆኖ እያለ እንደ ሀገር ያለንበትን ወቅታዊ ከፍተኛ ችግር ታሳቢ ያላደረጉ እንደ ክላስተርና የአስተዳደር ወሰን ማካለል አይነት ውሳኔዎችን እየሰማን ነው። ጉዳዩን የምናየው ማን ምን አገኘ፣ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል። በፍጥነትም ሊታረም እንደሚገባ ልናሳስብ እንወዳለን ብሏል። እንደ ኢዜማ እምነት በአካባቢው እየኖረ ያለው ሕዝብ የመንግስት ውሳኔዎችን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብት ሲከበርለት ብቻ መሆኑ ሊታወቅ ይገባልም ብሏል። ፓርቲው አዲስ አበባ ላይ እየተስተዋሉ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥራት የሚለይ ቡድን አቋቁሞ ቀደም ብሎ ስራ እንደጀመረ በሚዲያ መግለጹ ይታወሳል። ጥናቱ ሲጠናቀቅ ውጤቱን ለሕዝብ ይፋ እንደሚያደርግም ነው ፓርቲ ያስታወቀው። ጋምቤላ ውስጥ ስደተኞች ተገደሉ፣ ህጻናትም ተጠለፉ። ጋምቤላ ክልል ውስጥ የሚገኘው አኩጉ መጠለያ ጣቢያ ላይ በተፈጸመ ጥቃት ሁለት ስደተኞች መገደላቸውን፣ አንድ መቁሰሉንና ሁለት ህጻናት መጠለፋቸውን የክልሉ መንግስት አስታውቋል። ድንበር አቋርጠው ገብተው ጥቃቱን የፈጸሙት ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ናቸው ብለዋል የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ኡቶ ኡኮቶ። ከታጣቂዎቹ መካከል የተያዘ እንደሌለ የጠቆሙት ምክትል ኃላፊው የደቡብ ሱዳንና የኢትዮጵያ ባለስልጣናት የሙርሌ ታጣቂዎችን ጥቃት በጋራ ለመከላከል ከዚህ በፊት ውይይት ማድረጋቸውን ገልጸዋል። የሙርሌ ጎሳ ታጣቂዎች በዚህ ዓመት በተደጋጋሚ ወደ ኢትዮጵያ ግዛት ዘልቀው እየገቡ ሰው መግደላቸውንና ህጻናትን እያፈኑ መውሰዳቸውን፣ ከብት መዝረፋቸውን የገለጸው የጋምቤላ ክልል መንግስት በስደተኞች መጠለያ ላይ ጥቃት ሲፈጸም ደግሞ ያሁኑ ለሁለተኛ ጊዜ መሆኑንም አስታውቋል። ከትናንት በስቲያ በተፈጸመው ጥቃት ላይ ከደቡብ ሱዳን ወገን የተሰማ ነገር የለም። ባለፈው የካቲት ወር ጁባ የተጓዘው በህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራው የኢትዮጵያ የልዑክ ቡድን በሙርሌ ታጣቂዎች የሚፈጸመውን ጥቃት ጨምሮ በሌሎች ጉዳዮች ላይ ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት ጋር መወያየቱ ተዘግቧል። የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። ሰላም ሁኑ።